ቢስሚላህ ወሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሱረቱ ቲን 8 አያዎች አሏት። መካ ላይ ነው የወረደችው። والتين والزيتون፣ አላህ በቲን ወይም በበለስ እምላለሁ አለ። والزيتون በዘይቱን የሚባለው olive oil የምንለው ማለት ነው። በሱ እምላለሁ አለ። ቀጥሎ ከነዚህ ቀጥሎ ደግሞ ጡሪ ሲኒን ይላል። ጡሪ ሲኒን ማለት ተራራ ነው፣ የተከበረ ተራራ ነው። ነቢዩላህ ሙሳን አላህ ያናገረበት ቦታ ነው ማለት ነው። ከዛ وهذا البلد الأمين አለ። هذا البلد الأمين ደግሞ መካን ነው። ይቺ ጸጥተኛ የሆነችው ሀገር እምላለሁ አለ። እና እዚህ ጋር መሀላው ምንድን ነው ግንኙነቱ የሚለውን ከሚቀጥለው ጋር ለማየት መሀላዎቹን የተወሰነ እናያቸዋለን። መጀመሪያ والتين والزيتون ሲል والتين የሚለው ላይ ምን ይላሉ? አተህሪር ወተንዊር የሚል የተፍሲር ኪታብ አለ ኢብኑ አሹር የሚባሉ። ይሄም ሲያብራሩ ምን ይላሉ? እሳቸው ምን ይላሉ? ቲን የሚለው ነቢላህ ኑህ እንትን ካሉ በኋላ፣ ይሄ በውሃ ህዝቦቻቸው ከጠፉ በኋላ ሌላ የቁርአን አያ ላይ ምን ይለናል? ጁዲ የሚባል ተራራ ላይ እንዳረፉ ይነግረናል። እና ያ አካባቢ በዚህ በበለስ የታወቀ ነው ይላሉ። በቲን እና አካባቢው ላይ ታዋቂ ስለሆነ በሱ ምሎ ነው እና ኑህን እዚህ ስለማስገባት ነው የሚል ሀሳብ አላቸው። ቀጥሎ ደግሞ ወዘይቱን የሚለው ነው። ዘይቱን ደግሞ ነቢዩላህ ዒሳ ያሉበትን አካባቢ ነው የሚያመለክተው። በዘይት ያ አካባቢ በጣም የተለየ olive oil ያመርታል። አሁን ድረስ ዛፋቸው የሚታወቅ ነው እና ዒሳን ለመግለጽ ነው ማለት የዒሳን ታሪክና የዛን የኑህንም ታሪክ እንድናስብ ነው ይሉና ከሚቀጥለው ጋር ለማያያዝ። ከዛ ደግሞ ምንድነው ወጡሪ ሲኒን፣ ጡሩ ሲኒን ደግሞ ያው እንደነገርኳቸው አላህ ሙሳን ያናገረበት ስለሆነ እዚህ ውስጥ ሙሳ ይገባል። እንግዲህ ኑህ አለ፣ ዒሳ አለ፣ ሙሳ አለ። ቀጠለና وهذا البلد الأمين፣ ይቺ ደግሞ ጸጥተኛ የሆነችው አገር እምላለሁ ይችኛዋን አለ። እና እሷ ላይ ደግሞ ነቢዩላህ ኢብራሂም እንግዲህ ከልጃቸው ከእስማኤል ጋር በግንባታው ላይ ስለተሳተፉ እሳቸውን ያካትታል። ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም እዛ የተላኩ ናቸው። እና እነዚህን አምስቱን ኡሉል አዝም እንድናስብ ነው፣ ከሚቀጥለው ጋር ተያያዥነት አለው በሚል ነው እሳቸው የሚያመጡት ማለት ነው። ኡሉል አዝም የተባሉት ሌላ ቦታ እንደዚህ ተገልጸዋል። ማን ማን ናቸው? ኑህ፣ ዒሳ፣ ሙሳ፣ ኢብራሂም እና ሙሐመድ ሰለላሁ ዐለይሂ ወሰለም ማለት ነው። እዛ መሐላው የእነሱን ታሪክ አስበን እንድንሄድ ነው አይነት ነው የኢብኑ አሹር ምልከታ ማለት ነው። እና ቀጥሎ لقد خلقنا الإنسان في أحسن تقويم አለ። የሰውን ልጅ በጣም በአማረ አቋም ላይ ፈጠርነው። እዚህ ጋር ብዙ ጊዜ ለአቋም ይሄ ለተክለ ሰውነታችን ነው የሚባለው፣ ግን እዚህ ጋር ይሄን ተክለ ሰውነትን ብቻ ሳይሆን ሌላ አኽላቃችንንም እንደሚያካትት ነው ኢብኑ አሹር የሚገልጹት። ከምን አንጻር ነው? ከላይ ያሉት ሰዎች ራሱ በአኽላቅ የተመረጡ አምስቱ አኽላቃቸው ከሁሉም ስብዕናቸው ከፍ ያሉ ሰዎችም ናቸው ሲምል የጠቀሳቸው። እና የሰው ልጅ በአማረ በእንደዚህ አይነት ይሄ እንትኑ ከይሄ አሁን ለምሳሌ ሳይኮሎጂ እንኳን የሳይኮሎጂ እንትኖችን ብትጠይቁ የሰው ልጅ በመጥፎ ነው የሚስሉት። አላህ ግን አይደለም፣ እኔ በፊጥራው ፊጥራው ጥሩ የሆነ ፊጥራ ነው የፈጠርኩት። እነዚህም አምስት ከላይ የተጠቀሱት ምሳሌ ናቸው። ፊጥራው ጥሩ ነው ነው አላህ እዚህ ጋር في أحسن تقويم ሲለን ማለት ነው። እና እንትን አይደለም፣ የሰው ልጅ በኋላ ላይ ራሱን ሊያበላሽ ይችላል እንጂ መጀመሪያ አላህ ሲፈጥረው ፊጥራው መልካም ነው። أحسن تقويم በአማረ ነገር ላይ ነው የፈጠርኩት እያለ ነው አላህ። ቀጠለና ነገር ግን ثم رددناه أسفل سافلين፣ ከዚያም ግን የተወሰኑትን በጣም ዝቅተኛ በታች አድርገን እንመልሳቸዋለን ይላል። ይህ ማለት ሲከፍሩ፣ አላህ ያዘዘውን ነገር ሲተው፣ ነቢ ሰለላሁ ዐለይሂ ወሰለም ይሄን የሚደግፈን ሐዲስ አለ አይደለም? ማንኛውም ሰው يولد على الفطرة ይላሉ አይደል? በፊጥራ ላይ ይወለዳል፣ በእስልምና ላይ ይወለዳል። ቤተሰቦቹ ናቸው የሚያከፍሩት፣ ወይ የሁዲ ወይ ነስራኒ ወይ ደግሞ መጁሲ የሚያደርጉት፣ እሳት አምላኪ የሚያደርጉት የሚሉት አለ። ከእሱም ጋርም አብሮ ይሄድልናል። እና አላህ أحسن الخالقين أحسن تقويم የፈጠረው አካል ከእንስሳ በታች፣ እዚህ ጋር ማሰብ ያለብን ሰው አንዳንዴ ከእንስሳ በታች ይሆናል። ለዛ ነው أسفل سافلين በጣም the lowest of the lowest፣ በጣም ዝቅተኛውን ቦታ ይሄዳል ማለት ነው። እና እንዴት ነው ከእንስሳት ይወርዳል? እንስሳ ለምሳሌ የሚበላውን ነገር ከጠገበ በኋላ ሌላ ነገር አይነካም። ሌላ የሚበላው ነገር ቢመጣ እንኳን አይነካውም። የሰው ልጅ ግን በጦርነት እየገደለ አሸንፎም እንኳን ከመግደል አይቆጠብም። ምንም ላይጠቅመው ሊገል ይችላል፣ ዝም ብሎ ማለት ነው። የሚበላው ነገር ደግሞ ከሚጠግበው በላይም ነገር ይሰበስባል። ሺህ ዓመት የሚኖር ያህል ይሰበስባል ማለት አንዳንድ ጊዜ መስራትን መቃወም አይደለም፣ እዚህ ጋር መጠኑን እያለፈ ሲሄድ ለማለት ነው። ስራን መቃወምና balance ማድረግ ይለያያሉ። አሁን ስራ ላይ መልፋት በራሱ ኢባዳ ነው፣ እሱን መቃወም ሳይሆን ነገር ግን ሁሉን ነገር ረስተን፣ አኼራችንንም ረስተን፣ የነገ የጀነቱንም ጀነት መንገድንም ረስተን ሁሉ ነገራችን በዱንያ ላይ ሲሆን ምን ይሆናል? በጣም ስግብግብ እንሆናለን ወይም greedy እንሆናለን። Greedy እና ስግብግብ ስንሆን ደግሞ ምንድን ነው የሚሆነው? ሌላውን ሰው ማስጠቀምም አንፈልግም። እኛም የማይጠቅመንን ነው የምንሰበስበው፣ ትተነው የምንሄደውን ነው የምንሰበስበው። እዛ ውስጥ እንዳንገባ ነው ሁለቱንም balance አድርገን ሁሌም የቁርአን ትልቁ ነገሩ ከኛ የሚፈልገው ምንድነው? Balance እንድናደርግ ነው። ለዱንያችንም ለአኼራችንም ለሁለቱም እንድንሰራ ስለሚፈልግ ነው። እዚህ ግን أسفل سافلين ማለት በጣም በቃ ስግብግብ ስንሆን፣ ከእንስሳ በታች ስንሆን ማለት ነው። بل هم أضل እንደሚለው ሌላ ቦታ ላይ ከዛ በታች ስንወርድ፣ ዝቅተኛ ስንሆን ያለውን ሁኔታ ለመግለጽ ነው አላህ። እና أحسن تقويم እንትን ብለውም ሰዎች ከፊል ሰዎች ግን ይሄን አልቀበልም ብለው በጣም የሚወርዱ አሉ አለና ከነዚህ استثناء አድርጎ የሚያወጣቸው አሉ። إلا الذين آمنوا ያመኑ ሰዎች ሲቀሩ፣ وعملوا الصالحات መልካም ስራ የሰሩ ሲቀሩ፣ فلهم ለነሱ أجر አጅር አላቸው፣ ምንዳ አላቸው፣ غير ممنون የማይቋረጥባቸው። አሁን ለዚህ ምሳሌ ላይ የጠቀስናቸው ሰዎች አጅራቸው አይቋረጥም። ኑህ፣ ዒሳ፣ ሙሳ፣ ኢብራሂም፣ ነቢዩ ሰለላሁ ዐለይሂ ወሰለም እነሱ ምን የሰሯቸው ስራዎች አሁን ድረስ እኛ በምንሰራው ያገኛሉ። የማይቋረጥ አጅር አላቸው። ለምን? የሰሩት ስራ ዘላቂ፣ ሰው ስሙ ከመቃብር በላይ እንዲሆን ስንት ይለፋል። ስለዚህ ከመቃብር በላይ ስማችሁ እንዲሆን የምትለፉ ከሆነ ላይ እንደተጠቀሱት ነቢያቶች ልፉ። እንደነሱ አይነት ቋሚ ስራ እንዲኖራችሁ አድርጉ። ከሞታችሁም በኋላ አላህ ዘንድ የማይቋረጥ አጅር እንዲኖራችሁ አድርጉ ነው። እምነትና መልካም ስራ ያንን ያስገኝላችኋል። እሱ ላይም በርቱ። በዱንያ ነገር ላይ ብቻ ስግብግብ ሆናችሁ أسفل سافلين አትውረዱ እያልን ነው። እና ይቺ በጣም የሳይኮሎጂ እንትን ናት። አሁን ሳይኮሎጂ እንትን አባት የሚባለው እንኳን ምን ይላል አሉ፣ የሰው ልጅ normally ክፉ ነው ነው ብሎ የሚያስብ የሚጀምረው ራሱ ሳይኮሎጂ የሰው ልጅ ክፉ ነው፣ ከዛ በሂደት ነው እየተሻሻለ የሚመጣው ነው። አላህ ግን የሚለን አይደለም፣ የሰው ልጅ መልካም ነው፣ አካባቢውና በተለይም ቤተሰቦቹ ናቸው ወደ ክፋት የሚወስዱት፣ ከሚያየው ነገር፣ ከሚያገኘው ነገር፣ ከሌሎች ነገር ተነስቶ ነው እንጂ መነሻው ክፋት አይደለም የሚለውን ነው የሚያስይዘን። እና እዚህ ጋር በጣም እንትን ይፈልጋል ማለት ነው። እኛም ምንድነን የሚለውን በደንብ አስተውለን መልካም ስራችን ቀጣይነት እንዲኖረው ብዙ መስራት እንዳለብን ያሳየናል። ይሄን ካለም በኋላ فما يكذبك بعد بالدين፣ ይሄን ሁሉ ከነገርኩ በኋላ፣ እነዚህ ምሳሌዎችን ከሰጠኋችሁ በኋላ ከዚህ በኋላ የምታስተባብሉበት ምንድን ነው? በዲን በፍርዱ ቀን የምታስተባብሉበት ምክንያት እንድታስተባብሉ ያደረጋችሁ ነገር ምንድን ነው? ተመለሱ። አላህ በጥያቄ ምልክት የሚያደርግብን ምንድን ነው? እንድንመለስ ነው። ወደ እሱ እየሳበን ነው። ይሄ ሁሉ ነገር እያሳየኋችሁ፣ ይሄ ሁሉ ነገር እየነገርኳችሁ፣ ይሄ ሁሉ እያለ አሁንም እንድታስተባብሉ የሚያደርጋችሁ ምን አለ? ምንም ነገር እኮ የለም። ተው፣ አታስተባብሉ እያለን ነው። ከዛ ደግሞ ቀጠለና ምን አለ? أليس الله بأحكم الحاكمين። የምታስተባብሉት ማለት አላህ በቃ የፈራጆች ሁሉ ፈራጅ መሆኑን ዘንግታችሁት ነው አይደለም እንዴ? እንደዛ ነው እንዴ የምታስቡት? ምን ማለት ነው? በነቢያቶች በላኳቸው ነቢያቶች አታምኑ ማለት የላካቸው አላህ ስለሆነ እነሱን አለመቀበል የአላህን ሂክማ ወይም የአላህን ፍርድ አለመቀበል ነው። ግን አያዋጣችሁም። እሱ አይደለም፣ አላህ አሕከመል ሐኪሚን ነው እና ብታምኑ ይሻላችኋል እያለን ነው። አላህ እንግዲህ መልካም ከሚሰሩት ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።